Jenne, Waaqni nagaa jenne, warri nagaa jenne, biyyi nagaa jenne.
ሰላም ጤና ይስጥልኝ ክቡራትና ክቡራን በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት ሰላማችሁ ይብዛ ይትረፍረፍ። መስከረም 23 ቀን 2017 ላይ እንገኛለን። በዚህ ቀን አንድ አጀንዳ ላጋራችሁ ነው የመጣሁት። መረጃው እንግዲህ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ያወጣው አንድ መግለጫ አለ። መግለጫው የህዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም በሚል ርዕስ በተለይ ከኢሬቻ ጋር በተለይ የሚለውን ቃል በመጠቀም ጭምር ያነሳቸው አንዳንድ ጉዳዮች አሉ። ኢዜማን እኔ በግሌ ማምጣት የፈለኩት ዋጋ ከምሰጣቸው ፓርቲዎች እንደው ዝም ብሎ እንደ ሱቅ በደረቴ አይነት ወይም ደግሞ ሰርተፍኬታቸውን በኪሳቸው ይዘው እንደሚዞሩት የቤተሰብ ስብስብ እንደሆነ አይነት ፓርቲ ሳይሆን ሀሳብ ይዞ የመጣ፣ በዚህ ሀሳቡ ሊደገፍም ሊሞገትም የሚገባው አይነት ፓርቲ ነው ብዬ ስለማስብ እንደ ከውጭ ሆኜ ስገመግመው ማለት ነው። በዚህ መግለጫው ላይ የተነሱት ጉዳዮችም እንደዚሁ ሊገመገሙ ሊታዩ ይገባል ብዬ ስላሰብኩ ነው። አምስት ስድስት ነጥቦች አሉ በዚህ ላይ የቀረቡ ጉዳዮች ማለት ነው። አንዳንዶቹ ግልጽነት በጣም ያልተተነተኑ፣ ግልጽነት የጎደላቸው፣ ግልጽነት በጎደለ ቁጥር አንድ ነገር አስቸጋሪ ነው የሚሆነው። መረጃና ማስረጃ ደግሞ ያልቀረበበት ነገር ሆኖ ይታያል። እንዲሁም ደግሞ ከቃላቶቹና ከአንዳንድ አንድምታዎቹ አኳያ አሳሳቢ ሆኖ ስላገኘሁት ሀሳቦቹን ለማንሳት እና በሀሳቡ ላይ እንድንወያይበት እንዲሁም ወደ ፓርቲውም ለመሰንዘር ጭምር ነው። እንግዲህ ለምን ይሄንን ወደ ሚዲያ ከምታመጣው በቀጥታ ወደ ፓርቲው አትወስደውም የሚል ጥያቄ ከተነሳ የኢዜማ PR እንግዲህ ህዝብ ግንኙነት አካባቢ gatekeeper ኦች ይበዛል። Gatekeepers ይባላሉ። እንደው ከጥበቃ ጀምሮ አይደለም የሚያጋጥመው። Gatekeepers ማለት በር የሚዘጉ ማለት ነው። የሆነ ገሌን ማናገር ፈልጋለሁ ስትሉ gatekeepers አይመቸውም ብሎ ይደመድማሉ ነገር። ከዚህ በፊትም ብዙ እንደዚህ አይነት ነገሮች ነበሩ። አሁን ወደዛ ጉዳይ አልገባም። አንዳንድ አመራሮችን ለማግኘት ሲፈለግ እዛ PR አካባቢ gatekeepers ስላሉ ሀሳቡን እዚህ ጋር አምጥተው መልስ ሊሰጡበት ይችላሉ። ወደፊትም ደግሞ ያሉ ነገሮች በጣም እንግዲህ እንዳልኩት ዋጋ የሚሰጠው ፓርቲ ነው ብዬ አስባለሁ። ሀሳቦቹ respect የማደርጋቸው ሀሳቦች አሉ። በተጨባጭ እንደ ወረቀት ላይ ያሉት ነገሮች ወረቀት ላይ እንዳሰፈራቸው ቢተገበሩ ለኢትዮጵያ ይጠቅማሉ ብዬ አስባለሁ። ግን ወረቀት ላይ ያለው ነገር ሲተነተና ወደ መሬት ሲቀር፣ በተለይ ዛሬ የወጣው አይነት መግለጫ ነገር ሲሆን ደግሞ እንደው የሚያሳስቡ ነገሮች አሉ ለማለት ያክል ነው። ወደዛው ነው የምንሄደው። ነገር ግን ከዛ በፊት አንድ ሁለት ነገሮችን ባነሳ ጥሩ ነው ብዬ ነው የማስበው። አንደኛ ስለ እሬቻ ነው የምናነሳው ብለናል። እሬቻ ያው ምንድን ነው የሚለው በጣም በተለይ በተለይ እንግዲህ ወቅታዊ ጉዳይ ከመሆኑ አኳያ ባለሙያዎቹ፣ የእምነቱ መሪዎች፣ ተመራማሪዎቹ ብዙ ገልጸዋል። ቃሉ እንግዲህ አፋን ኦሮሞ በመሆኑ ማመስገን ወይም መማፀን ሊለው ይችላል። እሬቻ ወይም እሬሳ ለተደረገ ነገር የሚደረግ ስጦታ ማመስገን ማለት ነው። እንዲሁም ደግሞ የእሬቻ ክብረ በዓል በሚደረግበት ጊዜ ፈጣሪም የሚለመንበት ነው። በአጭሩ በአፋን ኦሮሞ ተናጋሪው ማህበረሰብ በዓመት ሁለት ጊዜ የሚከናወን ነው። አንደኛው እሬቻ ቱሉ የሚባለው በተራራ ቦታ ላይ የሚደረግ ስርዓት ነው። ሁለተኛው ደግሞ እሬቻ መልካ ይባላል። እንደው ምን ማለት ነው ይሄ? የመጀመሪያው ክረምቱ ከመግባቱ በፊት የሚከናወን በተራራማ ቦታዎች ላይ በመውጣት ፈጣሪን እየመጣ ያለው ክረምት በሰላም እንዲያልፍ nu caamsi malee nun tortorsin ሁሉ ይባላል። እንደው ይዝነብ ያረስርስልን መሬቱን፣ እህል ይብቀል፣ ጥጆች ይቦርቁ እንጂ ውሃ ደግሞ ሲበዛ እንደምታውቁት ጎርፉ ምኑም ይኖራልና እንደዛ እንዳይሆን የሚል ተማጽኖ ክረምቱ በሰላም ይለፍ ምናምን ነው። በተለይ ደግሞ ቀደም ሲል በነበረው ዘመን እንደምታውቁት በጣም አስቸጋሪ ነው። ወንዞች ይሞላሉ፣ ሰዎች አይገናኙ። ምናልባት 3-4 ወራት ሰዎች ሳይገናኙ ሊቆዩ የሚችሉበት ሁኔታ ሁላ እንዳለ ይታወቃልና እንደዛ ተደርጎ ፈጣሪ የሚለመንበት ነው ለማለት ነው። ከፍ ያለ ቦታ ላይ ወጥቶ ማለት ነው። ሁልጊዜ እንደዛ ነው። ንጹህ ቦታ፣ ጽዳት ያለ ቦታ፣ ከፍ ያለ ቦታ በብዙ እምነቶችም እንደሚደረገው ሁሉ ማለት እንደዛ የሚደረግበት ነው። ሁለተኛው እንደሚታወቀው የምስጋና የሚባለው ክረምቱ ካለፈ በኋላ ሰዎች ዞረው ከተገናኙ በኋላ የሚያደርጉት የመሰባሰብና ምስጋና የሚደረግበት፣ በተለይ እንግዲህ በተለምዶ የበዓለ መስቀሉ ካለፈ ከመስቀል በኋላ በሳምንቱ ባለው እሁድ እና የመሳሰሉት የሚደረግ ነው። አሁን የሚደረገው እንግዲህ ቅዳሜና እሁድ የፊታችን ማለት ነው ይከናወናል።
በዚህ ወቅት እንግዲህ ምስጋናዎች የሚቀርቡበት ክረምቱ ስላለፈልን፣ እንግዲህ ክፉም ነገሮች አጋጥመዋል በዛ መሀል፣ ነገር ግን ፈጣሪ ነው ሁሉም ነገር የሚያደርገውና ምስጋናዎች የሚቀርቡበት ነው። እንግዲህ በዋቄፈና ገዳ ስርዓት መሰረት መሪዎች አሉት ከአባ ሙዳዎቹ ጀምሮ ማለት ነው። አባ ሙዳዎቹ ይኖራሉ፣ አባ መልካ ይኖራል፣ አባ ሴራዎቹ አሉ እና የመሳሰሉት። በዛ ውስጥ እንግዲህ ስርዓቱ ይፈጸማል ማለት ነው። እንዲሁም ደግሞ ክዋኔውን ደግሞ የሚፈጽሙት ምዕመኑም ሊኖር ይችላል። ምክንያቱም የተለያዩ መገለጫዎች ስላሉ ወደ በኋላ ላይ ምናልባት ላነሳው እሞክራለሁ። አንደኛው ሃይማኖታዊ ነው። ምክንያቱም ዋቄፈና ነው። በዋቄፈና ገዳ ስር የሚከናወን ነገር ነው። ያንን ደግሞ የዋቄፈና እምነት ተከታዮች ይኖራሉ። እነሱም ደግሞ የሚያከናውኗቸው ነገሮች አሉ ማለት የእምነት ስርዓት ነው። ሌላ በሶስተኛ ደረጃ የሚታየው ደግሞ እንደ ፌስቲቫል ከሁሉም እምነት ሊሆን ይችላል፣ ከሁሉም ቋንቋ ተናጋሪ መጥተው የሚሳተፉበት ማለት ይሄ በጣም በስፋት የሚስተዋል ነገር ነው እና ይሄን የመሳሰሉ ነገሮች አሉ። በተለይ እንግዲህ መጨረሻ ላይ ያነሳሁትን ከተለያዩ ቦታ መጥተው ሰዎች የሚሳተፉበት የተባለውን እንደ ፌስቲቫል ባህል፣ እንደ አልባሳቱን፣ ጭፈራዎቹን የመሳሰሉትን ነገሮችን መመልከትን በተመለከተ ትልቅ ጸጋ ነው። የሚመጣውም ከተለያዩ አቅጣጫዎች የሚመጣውም ማህበረሰብ እንግዲህ ከቱሪዝም ከሰፊ ገበያ ነው፣ ብዙ ነገር ነው። ቀደም ሲል እንዳልኩት እንግዲህ ስለ ፌስቲቫል እናንሳ ከተባለ እጅግ በጣም ትልቅ ሀብት ነው። በጣም በመቶ ሺዎች በሚሊዮኖች የሚሳተፉበት ሂደት ነውና ይሄ በጣም ትልቅ የቱሪዝም እሴት ያለው ነው። በአንዳንድ ሀገራት እኮ አለ አይደል እንግዲህ አውሮፓ ውስጥ ምናምን በቲማቲም ይደባደቡበት አለ። እንግዲህ ሞልቶ ከተረፈው ነገር ከተሰጣቸው ላይ የሚያደርጉበት ስርዓት ነው። እንዲሁም በጃፓን አካባቢ ይመስለኛል የጾታ አካልን ጭምር በዓል ሲያከብሩለት ምናምን አይታችኋል። እንግዲህ ገብቶ check ማድረግ ይቻላል። ይሄ ትልቅ ነገር ነው ለማለት ነው። ኢሬቻ በጣም ትልቅ የሆነ የጋራ የምናየውም የምንወደው ነገር ነው ማለት ነው። እንግዲህ ይሄንን ካልኩ በኋላ እንግዲህ ሌላ ማንሳት የምፈልገው ጉዳይ ደግሞ ይኖራል። ሁለተኛው ጉዳይ እንግዲህ በጣም ብዙ ቁጥር ባላቸው የኢትዮጵያ ልጆች የሚከበር በመሆኑ ይሄንኑ በአግባቡ መምራት ስለሚያስፈልግ በተለይ እንግዲህ አንድ ሁለት ሶስት ጉዳዮች የሚነሱ ይመስለኛል። አንደኛው የጸጥታ ጉዳይ ነው። ያለንበት ሁኔታም ይታወቃል። በሰላም ተጀምሮ በሰላም እንዲያልቅ የጸጥታ አካላት በተለይ እንግዲህ መንግስት ማለት ነው። ይሄ ከፌዴራል መንግስት ጀምሮ የክልሉ መንግስትና የመሳሰሉት እንግዲህ አዲስ አበባ መስተዳድርም አለ፣ በፊታችን የሚደረግ ቅዳሜ እዚህ ስለሚከበር ማለት ነው የሚያከናውኗቸው ጉዳዮች አሉ። አንደኛው የሰላምና የጸጥታ ጉዳይ ነው፣ በጣም ትልቁ ነገር። ሁለተኛው ነገር እንደው ከቱሪዝም አኳያ የሚታሰበው ጉዳይ ነው፣ በጣም በግልጽ ማለት ነው። ቱሪዝም ሲባል የተመዘገበ ነው እንግዲህ ገዳ የተመዘገበ ስርዓት በመሆኑ ብዙዎች ይመጣሉ፣ ይመለከታሉ። ኢትዮጵያውያን ብቻ አይደሉም። በእርግጥ ኢትዮጵያውያን ሁሉም ይሳተፋሉ። የ2008ቱን ወያኔዎች የፈጸሙትን ነውር የምናስታውሰው ነው። በኢሬቻ አከባበር ላይ በቢሾፍቱ ሆራ አርሰዲ ሁሉም የኢትዮጵያ ልጆች ናቸው። በነገራችን ላይ በአንድ ጉድጓድ የተቀበርነው እኮ በጦርነት ጊዜ ብቻ አይደለም፣ በአድዋ፣ በሶማሊያ ወረራ ወይም በባድሜ ብቻ አይደለም። በኢሬቻ ሆራ አርሰዲ ላይ 2008 ላይ ወያኔዎች ያንን ነውር ፈጽመው በመቶዎች የሚቆጠሩ የኢትዮጵያ ልጆች ሲገሉ አፋን ኦሮሞ ተናጋሪ ብቻ ሳይሆን አማርኛ ተናጋሪ፣ ትግርኛ ተናጋሪ፣ በጣም ብዙዎች ናቸው በነገራችን። ምክንያቱም ሁሉም ይሄዳል እንዳልኩት ለመመልከት እንደ ፌስቲቫል ማለት ነው እና ስርዓቱ እንዳለ ሆኖ ከዚህ አኳያ ይሄ አንደኛው ነገር ነው ማለት ነው። ሶስተኛው ጉዳይ በጣም የሚታወቅ ነው። ከቱሪዝም ከምንም በላይ ወንድማማችነትን እህትማማችነትን የምናጠናክርበት በጣም በጣም ብዙ ነገሮች ያሉበት ነው። ለጥምቀት ሎሚ እንደሚወረወረው ብላችሁ ልትወስዱ ትችላላችሁ። እንደው ነገሩን ለማለት ያክል ነው። በጣም ብዙ ነገሮች የሚኖሩበት በጎ ነገሮች ያሉበት ነው። ከዚህ አኳያ በሁለተኛነት ማንሳት የፈለኩት ከጸጥታ ጋር በተያያዘ ምን ምን ነገሮች ተደረጉ? በኦሮሚያ ደረጃ እንግዲህ የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል የሆኑት ሌተና ጀነራል ድሪባ መኮንን ፋና ላይ የሰጡትንም ቃለ ምልልስ እየተመለከቱ ነበር። እያከናወኗቸው ያሉትን ተግባራት አንደኛ በቢሾፍቱ ላይ የተከናወነ ያለ ነገር አለ። በጣም በሰላም መጠናቀቅ ያለው ጉዳይ ስለሚታወቅ ማለት ከጸጥታ ጋር በተያያዘ ያለው ይህም ብቻ ሳይሆን ከሁሉም አቅጣጫዎች እዚህ በመዲናችን ላይ ተከብሮ በሚቀጥለው ቀን እሑድ ነው ደግሞ በቢሾፍቱ ሆራ አርሰዲ የሚከበረውና የአዲስ አበባ መስተዳድርና የኦሮሚያ ክልል መስተዳድር በጋራ በመሆን ነገሩ በሰላም እንዲጠናቀቅ ምን እንዲል የሚያደርጓቸው ነገሮች አሉ ማለት ነው።
እሱን በደንብ ተመልክቻለሁ። በጣም ትልቅ ነገር ነው። በጣም በግልጽም ነው የተነገረን። ይሄ በድብቅ በምናምን የሚደረግ አይደለም፣ ድብቅ የሚሆንም ነገር የለም። ፕሬዚዳንት ሽመልስ አብዲሳና ክብርት የአዲስ አበባ መስተዳድር ከንቲባ ዶክተር አዳነች አቤቤ በዚህ ጉዳይ ላይ በሰላም እንዲጠናቀቅ ምናምን ቢያደርጉ በኢትዮጵያ ሰማይ ስር በጣም ትልቅ ሊከበር ሊደነቅ የሚገባው ነገር ነውና እነዚህ ነገሮች መኖራቸውን ማስታወስ ያስፈልጋል። እንግዲህ ይሄንን ካልኩኝ በኋላ ነው እነዚህ ነገሮች አሉ፣ እነዚህ ሁለት ነገሮች አሉ። እንግዲህ በቀጥታ ወደ ኢዜማ መግለጫ መሄድ ነው የምፈልገው። ዋና ዋና የተነሱትን ነገሮች እንደው ማየቱ ሙሉ መግለጫው ረዘም ያለ ክፍል አለው። ግን መሰረታዊ ጉዳዮች ላይ ስንመለከት ህዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም በሚል ነው የሚጀምረውና ሁላችንም የምንንከባከባቸው በዓላት አሉ፣ እንዲህ ማደግ አለባቸው በሚል ነው። ስለ ፌዴራል አደረጃጀቱም ያነሳቸው ነገሮች አሉ። እነሱ እንዳሉ ይሁንና ቀጥሎ እንግዲህ የተነሱ ነገሮች አሉ። እነሱ ነው የተነተንኩ መሄድ የፈለኩት። በተለይ መነሳት ያለባቸው ዝም ብለን ከምናልፋቸው የግድ መነሳት ያለባቸው ጉዳዮች ስለሆኑ ማለት ነው። መንግስት ከባህል ከታሪክ እና ቅርሶች ጉዳይ ጋር በተያያዘ ዋነኛ ኃላፊነቱ የሆነው እነኝህን ለማሳደግ ለመጠበቅና ለማጎልበት የሚረዱ የህግ ማዕቀፎችና ፖሊሲዎችን ማውጣትና መተግበር፣ ግንዛቤ መፍጠርና ለቅርሶቹ አስፈላጊውን ጥበቃ ማድረግ እንዲሁም ባህሎቹ ሲከበሩ ያለምንም ስጋት ተከብረው እንዲጠናቀቁ የጸጥታና ደህንነት ስራን መስራት ብቻ ነው ነው የሚለው። ይህ አሁን እዚህ ጋር የተገለጸው ነገር ትክክል ነው። ሲተገበር ደግሞ የሚተገበርባቸው መንገዶች ህገ መንግስት ላይ የተቀመጠ ነገር፣ ህግ ላይ የተቀመጠ ነገር የሚተረጎምባቸው መንገዶች ደግሞ አሉ። መቼም ዝም ብሎ እንዲህ ማድረግ ነው ብቻ ሳይሆን ያንን እዚህ ጋር የተባሉትን ነገሮች ለመንከባከብ ለማሳደግ የሚደረጉ ነገሮች ደግሞ አሉና ከዛ አኳያ እንደዚህ ይላል። ሆኖም ከቅርብ ጊዜያት ወዲህ በተለይም ይላል ኢዜማ። በነገራችን ላይ በየትኛውም መዓት በዓላት ናቸው የሚከበሩት። መዓት የዘመን መለወጫዎች አሉ። የወላይታ፣ የሀዲያ፣ የሲዳማ መዓት ነገሮች አሉ። እንዲሁም ደግሞ በቅርቡም የደመራ በዓል ተከብሯል። በዛ ላይ የእምነቱ መሪዎች ያሏቸው ነገሮች አሉ። አንድም ቀን ምንም ትንፍሽ ብሎ አያውቅም። በተለይ ኢሬቻ ብሎ የመጣበት ቃላቶቹ በሙሉ እዚህ ጋር የሚኮሰኩሱ ቃላቶች ስላሉ ጭምር ዝም ብሎ ውስጥ ውስጡን ከማድረግ በገሃድ አውጥቶ መነጋገሩ በጣም ጠቃሚ ስለሚሆን ማለት ነው። እና ኢሬቻን በማክበር ሂደት እና በመንግስት መዋቅሮችና በመንግስት ኃላፊነት ቦታ ላይ የተቀመጡ ባለስልጣናት ግለሰቦች ማለት ነው። ግለሰቦቹ ላይ ነው። በየትኛውም ላይ አይደለም እንኳን በመንግስት ኃላፊነት ላይ ያሉ ሰዎች በየትኛውም ከመንግስት ተቋም ውጭ ባሉ ጉዳዮች ላይም አንድ ፓርቲ መግለጫ መስጠት ይችላል፣ ተመልክቶ ማለት ነው። በ NGO ዎች ላይ መስጠት ይችላል። ማህበራዊና ባህላዊ ጉዳዮችን በሚጎዱ ጉዳዮች ላይ ማድረግ ይችላል። በወጣቶች ላይ መስጠት ይችላል። ምንም ማድረግ ይችላል። ግን እየተጠቀሰ ያለው እዚህ ጋር በመንግስት መዋቅር ውስጥ ያሉ ይላል። እሱም እንዲሁ በቀላሉ መታየት ያለበት ነገር ነው ብዬ አይደለም የማስበው። ነገር ግን እነዚህም በመዋቅር ውስጥ አሉ የሚባሉ ባለስልጣናት ለኢሬቻ በተለይ ለኢሬቻ ብቻ የተነሱት በሌላ ጊዜ የሚያደርጉት በተለያየ ጊዜ ያሉትን አልተነሳም። በተለይ ብሎ በጣም በግልጽ በማድረጉም በእርግጥ ሊከበር ይገባዋል። ምክንያቱም ነጥቡ ዓላማው ማተኮር የፈለገበትን ጉዳይ የሚያመለክት ነውና ባህሉ ካለው ህዝባዊ እሴት ባፈነገጠ መልኩ እዚህ ጋር እንግዲህ የሚሰመር ነገር አለ። ባህሉን ከህዝቡ ባለቤትነት ነጥቆ ፖለቲከኞቹ ዋነኛ አጋፋሪ ሆነው መምጣታቸው በሌሎች ዘንድ የመገለልና የስጋት ስሜት ይፈጥራል። ገዢው ፓርቲም በዚህ መልኩ የፖለቲካ ትርፍ ለማግኘት በሚመስል መልኩ መንቀሳቀሱ ተገቢ አይደለም ይላል። እንግዲህ በኋላ ላይ እያንዳንዱን እንመጣበታለሁኝ። በተለይ ለባህሉ ተብሎ በተለያዩ አካባቢዎች ከተቋማትና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ የንግድ ማህበረሰቡን በሚያስጨንቅና ከአቅም በላይ የሆነ ከፍተኛ አስገዳጅ የገንዘብ መዋጮ መጠየቅ የማህበረሰቡን ከፍተኛ ምሬት ውስጥ በመክተት፣ ይሄ ጥሩ ነው። ምሬት ውስጥ ይሄ appreciate። ቀጥሎ ይላል ባህሉን በስጋት እንዲመለከተው ደግሞ ይላል። ይሄድበት እመጣበታለሁ ወደ በኋላ ላይ። የባህሉ ባለቤት የሆነው ህዝብም ተቋማትን፣ ግለሰቦችን አስጨንቃችሁ መዋጮ በመሰብሰብ በዓሉን አድምቁልኝ አይልም። እንደዚህ እንደዚህ እያለ ይቀጥላል። የፖለቲካ ማራመጃነት ለመሸቀጥ የሚሉ ቃላቶች አሉና እነዚህን እንደው አንዳንድ ሁለት ሶስት አራት ሀሳቦችን ማንሳት የግድ የግድ አስፈላጊ ስለሆነ ነው ይሄን ነገር የማመጣው። ተስፋ ከማደርግባቸው ፓርቲዎች ከመሪው ጀምሮ ማለት ነው፣ ምንም የማልደራደርባቸው የኢትዮጵያ ልጅ መሪውን ጨምሮ ሌሎችም በፓርቲ ውስጥ ያሉ የሚከበሩ ለሀገር የሚተርፉ እንደች አገር ችግር ላይ ብትሆን አለን ብለን ከምንኮራባቸው ፓርቲ አንዱ ስለሆነ ነው። እና እነዚህ ነገሮች ግን ዝም ብሎ አድፈንፍኖ የግሌን ምልከታ ነው ያየኋቸውን ነገሮች ማለት ነው። ባህሉንም ስርዓቱንም ስከታተል እንደነበረ አንድ ሰው እና ደግሞ እንደ ሚዲያ ባለሙያም ለማንሳት ያክል ነውና የጋራ ማንነት ማጠናከሪያ ምሰሶ ከማድረግ ይልቅ እንግዲህ የፖለቲካ ውግንናና ትርፍ መሸቀጫነት ማድረግ ያሳዝናል ይላል። የፖለቲካ ውግንና ምን ማለት ነው? ከእሬቻ ጋር አያይዞ እሬቻ መሪዎች አሉት፣ በዋቄፈታ ገዳ ውስጥ ያሉ ማለት ነው፣ አባ ሙዳው፣ ከዛ ቀጥሎ ደግሞ ያሉት ሌሎች እንደሚታወቀው ማለት ነው። እና እምነቱን ደግሞ የሚከተሉ አሉ፣ ቀደም ሲል ያነሳናቸው የሚሳተፉ አሉ። ፖለቲካዊ ውግንናን ወዴት ወዴት ነው የምንወስደው? ከእሬቻ ጋር ምንድነው ለማለት የፈለገው፣ ማስተላለፍ የተፈለገው ምንድነው፣ እዚህ ውስጥ የተደበቀው ስሜት የሚለው መተንተን አለበት በቀጣይ ጊዜዎችም የሚለውን ማየት ያስፈልጋል። እንግዲህ የፖለቲካ ውግንና ሲባል በጣም አስቸጋሪ ነው። ለፖለቲካ መሸቀጫነት ሁሉ ተብሎ እንግዲህ የተደረጉ ያሉትን በሚዲያዎችም እንግዲህ የመንግስት ባለስልጣናትም እየወጡ የሚሏቸው ነገሮች በጣም የሚገነቡ ናቸው። እስካየው ድረስ እሬቻን አስመልክቶ ወንድማማችነት፣ ፍቅር፣ መግባባትና የመሳሰሉት ነገሮች የሚል ነው። ስርዓቱም ደግሞ ባህሉ እንደዛ ነው የሚለው እዛ ውስጥ እንግዲህ ሁሉም ቦታ እንደምናየው አሉታዊ ሰዎች ሊኖሩ ይችላሉ። ያንን አስታኮ ብዙ የሚንቀሳቀሱ ሰዎች ካሉ በዛ ደረጃ የሚታይ ጉዳይ ነው ያለው። ግን ውግንናን በተመለከተ የቅርቡን እንደው አንድ ነገር ማንሳት ካስፈለገ በዓለ ደመራው በተከበረበት ወቅት እንደ መንግስት ማለት ነው በጣም በሰላም እንዲጠናቀቅ አስፈላጊዎቹ ነገሮች በማሟላት አባታችን ብፁዕ አቡነ አብርሃም ለምሳሌ ያሉት ነገር ምንድነው? ክብርት ከንቲባዋን በማመስገን ጭምር ማለት ነው። ሁሉም ነገር አመቻችተው መድረኩን አዘጋጅተው በደንብ ነው ያመሰግናል። እና ፖለቲካ ውግንና ፈልገው ነው ያው እየተነሱ ያሉ ሰዎች እነዚህ ይመስሉኛል። መቼም ሌላ ከሌላ ቦታ የሚመጣ ስላልመሰለኝ አመስግኗል። እና ይሄን የብፁዕ አባታችንን ማመስገን ውጭ ያሉ ጽንፈኛ ሚዲያዎችና የፖለቲካ ፓርቲዎች ነን የሚሉ ኮንነዋል። እንዴት እንዲህ ይላሉ ምናምን ብለዋል። እሳቸው ግን ያለው ነገር አስቀምጠዋል። መደረግ ስላለብን ማለት ነው። መንግስት ቀደም ሲል ኢዜማ ያነሳቸውን ጉዳይ በመግቢያው ላይ ማለት ነው እንግዲህ በመሪዎቻችን አስቀመጥናቸው ያለው ኢትዮጵያ ልንከባከበው የሚገባን ባለብዙ ባህል፣ ታሪክ፣ ቅርስ ባለቤት የሆነች ሀገር በመሆኗ ከልብ እናምናለን ብሎ እነዚህን ባህል፣ ታሪክ እና ቅርሶች በተሻለ ደረጃ ለመጠበቅ፣ ለማቆየትና ለማጎልበት የመንግስት፣ የማህበረሰቡ፣ የተለያዩ ባለድርሻ አካላት ኃላፊነት መሆኑንና እነዚህም የጋራ ማንነት ለመፍጠር ያላቸው አስተዋጽኦ ከፍተኛ እንደሆነ ጥርጥር የለውም ይላል። ይሄንን እንግዲህ እነዚህ ነገሮች ከተነሱ ማድረግ ነው። በቃ ያንን ስርዓቱን የሚፈጽሙትን ማገዝ ነው አይደል? ሌላ ምን ትርጉም አለ? ሲደረግ ያን ነገር የማገዝ ነገር ሲደረግ ሰው በነፃነት የፈጣሪ የሰጣቸውን ኦክሲጅን በደንብ ስበው እንዲያወጡ ሲፈልጉ ሲጀምሩ ምንድነው እሱ ግንባራችንን ቅጭ የሚያደረገው ነገር? ሌላ ምንድነው የተፈጠረው ከኢሬቻ ጋር በተያያዘ? እና ምክንያቱም እንግዲህ ብፁዕ አባታችን ያነሳው እሳቸው አመስግነዋል። አሁን ከኢሬቻ ጋር ተያያዘ እየተደረጉ ያሉ ነገሮች አሉ። በመንግስትም እንግዲህ ገዢ ፓርቲ የሚባለው ደግሞ ገዢ ፓርቲ የራሱ አሰራሮች ስላሉ ማለት ነው የፖለቲካ አቋም ምናምን ሲሆኑ መግለጫው የሚለው በእርግጥ ህዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም ነው የሚለው። የሚታዩ ነገሮች ምን እንደታዩ ግልጽ ስላልሆነ ነው። ይሄ ነገር ይነሳና እንግዲህ በተለይ ኢሬቻን በማክበር ሂደት ነው በሚል የተነሳው ኃላፊነት ላይ የተቀመጡትን ባለስልጣናት ባህሉ ካለው ህዝባዊ እሴት ባፈነገጠ መልኩ ነጥቀው መምጣታቸው ይላልና ማን የነጠቀው ነው? የሚነጠቅ አይደለም። በዚህ አጋጣሚ መግለጽ የምፈልገው ይታወቃል፣ መዋቅር አለ። ኢሬቻን ማንም ሊነጥቅ አይችልም። በስርዓት ውስጥ ያሉትን ክዋኔዎች በሙሉ እርከን አለ። በገዳ system ውስጥ ሁሉም እርከኖች አሉ። እሱ ለመተንተን አይደለም፣ ልንጠቅ የሚለው ነገር አይደለም። አሁን ለምሳሌ የኦሮሚያ ክልል ርዕሰ መስተዳድር ክቡር አቶ ሽመልስ አብዲሳ መጥተው የሆነ ነገር አደርጋለሁ ምናምን መሳቂያ ነው የሚሆኑት። በ system ውስጥ ሊነጥቁም አይችሉም ነው። ማክበር ግን ይችላሉ። በሚዲያዎቻችን ለምሳሌ ኦቢኤን አለ፣ 24 ሰዓት እንትን ማለት ይችላል። ምን ችግር አለ? የህዝብ በዓል መንጠቅ ሊባል አይችልም። ነጥቀው ምን አደረጉ፣ ጸያፍ ነገር ምን ተፈጸመበት የሚለው ወደ በኋላ የተነሱ ነገሮች አሉ። እነሱም በአግባቡ እናንሳ። ቀጥሎ ደግሞ በሌሎች ዘንድ የመገለል እና የስጋት ስሜት ይፈጥራል ነው።
የሚለው መገለል ማለት ምን ማለት ነው? ለማግለል ምን እርምጃ የተወሰዱ? ሰዎች ኢሬቻ እንዳያከብሩ፣ ኢሬቻ እናንተ አይደለም እንዲባሉ ምን ተደረገ? እያየን ያለነው እስካሁን የመጣንበት ሂደትን በተመለከተ ኢሬቻ እንደዚህ ነው፣ የምስጋና በዓል ነው፣ ህዝቡ በጋራ የሚሰበሰብበት ነው፣ ፈጣሪን የሚያከብርበት ነው። ባህል እየመጣ የነበረ ያለና ወደፊትም ደግሞ በነገራችን ላይ ተስፋፍቶ የሚቀጥል ይህንን ማወቅ ያስፈልጋል። ማን ነው የሚገለለው? ነገ እንዳትመጣ የሚባል ሰው አለ? በምን ተገለጸ? በንግግር ነው የተገለጸው? በተግባር ነው የተገለጸው? በምንድን ነው? ቀጥሎ ያለው ግን በጣም አሳሳቢው ጉዳይ የመገለል የስጋት ስሜት ይፈጥራል የሚል አስደንጋጭ ቃልም አለ። ምንድን ነው ስጋቱ? ስጋት የሚለው ቃል ሰዎች ለምን ይሰጋሉ? ይታወቃል። ኢሬቻ በሚከበርበት ጊዜ ምንም ተፈጥሮ አይታወቅም። ወያኔ ነው ያደረገው ነገር ያደረገው። መጥተው እንግዲህ የፖለቲካ ዓላማቸው ማራመድ የሚፈልጉ አንዳንድ ሰዎች ይኖራሉ። ነገር ግን በሌሎች ላይ ስጋት የሚፈጥር ነገር ምንድን ነው? ምናልባት አፋን ኦሮሞ ተናጋሪ በተለያየ የስልጣን መዋቅር ውስጥ ያሉ ሰዎች እንደው promote አድርገው ምናምን ምናምን ከሆነ ለምንድን ነው ስጋት የሚሆነው? ያ ምክንያቱም እንትኑ ዋቄፈናን ተመልክተን ከሆነ ቃሉ ራሱ ዋቄፈና የሚለው ፈጣሪን ማምለክ እንደማለት ነው አይደል? እንግዲህ የኦሮሞ ማህበረሰብ ሲያመልክበት የኖረው ስርዓት እንደማለት ነው እና በዛ አካባቢ ያለው ቢሆን ብዙ አይደንቅም፣ የሚጠበቁ ነገሮች ናቸው። እና ስጋት ሶስቱ ናቸው ብያለሁ። መሪዎቹ አሉ፣ የዋቄፈና፣ የኢሬቻን አንዲት ሰበብ ስለሆነች፣ side bar ስለሆነች ማለት ነው። ምዕመኑ አለ እንግዲህ የሚከተለው እምነቱ ማለት፣ ሌሎቹ ደግሞ ሄደው የሚሳተፉ አሉ። እንደኔም እኔ ቀርቼ አላውቅም። ለምሳሌ ይሳተፋል አለ ምናምን አለ። በዚህ ሁሉ ሂደት ውስጥ ምን የመሆን ስጋት የተፈጠረባቸው ሰዎች ኢሬቻ ሲመጣ እና ምን አይነት ስሜት ለመፍጠርስ ነው ይሄ መግለጫ ያወጣው? ስጋት የሚለውን ቃል በመጠቀም የሚለውን ተንተን ቢደረግ። ሌላው እንግዲህ ከተቋማት ጋር በተያያዘ የተነሳው ነው። በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ፣ የንግድ ማህበረሰቡን የተደረገ ደብዳቤ የሚል ነው። ደብዳቤ በመበተን እንደዚህ አድርጉ ምናምን ሊጠየቅ ይችላል። እንግዲህ እዛ አካባቢ ያሉ ሰዎች አግዙን ይባላል። ትንሽ ነገር እንኳን ሰፈር ውስጥ ምንድነው እሱ ዝግጅት ሲኖር፣ በዓል ሲደረግ፣ ለደመራ ለምሳሌ በትልቅ ቦታ እናደርግና መንደራችን ውስጥ 200 300 ብር አዋተን እናደርጋለን። በቀላሏ ነገር። ሰፋ ባለ ደግሞ የሚመለከታቸው ሰዎች ማድረግ ከፈለጉ አንድ ነገር ነው። ከዛ አልፎ የተደረገ ነገር ካለ wrong ነው፣ ትክክል አይደለም የሚለውን ያዙልኝና ማንሳት የፈለኳቸው ጉዳዮች ግን አሉ። አንደኛ፣ የንግድ ማህበረሰቡን በሚያስጨንቅ ከአቅም በላይ በሆነ ከፍተኛ መዋጮን አስገዳጅ ይላል። ሶስቱ ቃላት ማስጨነቅ፣ ከፍተኛ ክፍያ፣ አስገዳጅ። እና የሚያስጨንቀው ከፍተኛ ክፍያ የተከፈለበት አስጨናቂ ከፍተኛ ክፍያ አስገዳጅ ሲመጣበት የንግዱ ማህበረሰብ ለምን ነው አይልም። አይ አይመለከትም አላደርግም። አስጨንቅ ተጨንቆ አስገዳጅ ሆኖ ብዙ ክፈል ሲባል ለምንድን ነው ዘርግቶ የሚያደርግ ነው ለምን አይልም። የንግዱ ማህበረሰብ እኮ ነው ሀገር የሚመራው። በተለያዩ ክልሎች እኮ ያሉትን በጎውንም ነገር አሉታዊንም ነገር ብጥብጡንም ስፖንሰር አድርገው ምናምን የሚያደርገው ተሰሚነት አለው። ሁልጊዜ ባለ ለበጎም ነገር አቅም አለው። No ለማለት no no አይ no ይሄን አለ ለምን አላለ ማህበረሰብ። ምክንያቱም የንግድ ማህበረሰብ ማለት ትልቅ ነው። በእያንዳንዱ በትንሽዬ ኪዮስክ ውስጥ እንኳን ሁለት ሶስት ሰራተኞች ይኖራሉ የሚሰሩ። አሁን ደግሞ ይሄ ከፍተኛውን አስጨናቂውን አስገዳጅ ሲባል ደግሞ ትልቅ ደረጃ ከሆነ አንደኛ ነገር እሬቻ ምንም አይፈልግም። ተነጋገሩ። የፖለቲካ ፓርቲዎቹ ያንን ገንዘብ ሰበሰቡ የተባሉት ሰብሳቢዎች እና የሚመለከታችሁ ተነጋገሩ እንጂ እሬቻን በተመለከተ ማንም ብር ሰብስቡልኝ አይልም። ስርዓቱን የሚያከብሩ ሰዎች ብር አይፈልጉም፣ ንጹህ ነው እጃቸው። ስርዓቱን የሚያከናውኑትም ሰዎች እንደዛ ነው። ፌስቲቫሉ ላይ የሚገኙትም ሰዎች ምንም አይፈልጉም። ሄደው የሚያደርጉት ነገር የለም እኮ ወንዝ ጋር ሄደው ፈጣሪ አመልክተው ክረምቱ ስላሳለፍክልን ብለው ነው የሚመለሱ። ገንዘቡ ለምንድን ነው የሚሰበሰበው? እና በዚህ ደረጃ ከሆነ no ለምን አይልም? No አይ አይገባም፣ ትክክል አይደለም ለምን አይልም? አንደኛው ነገር እሱ ነው። እሺ ብሎ ደግሞ እጁን ዘርግቶ ከሰጠ በኋላ ማን ሊታገልልህ ነው አንተ እሺ ብለህ ከሄድክ በኋላ? የንግዱ ማህበረሰብ ትልቅ power አለው። በነገራችን ላይ የፖለቲካ ፓርቲዎቹንም እኮ ምንም ያግዛቸው ምናምን የሚላቸው አቅም ያለው ነው። አባላት ከአባላት የሚሰበሰብ ብቻ አይደለም። እንደሚታወቀው አቅም ያላቸው ያግዛሉ። ዲሞክራሲ እንዲያብብ ደግሞ በደንብ ያስፈልጋል። ባለሀብቶች ፖለቲካ ፓርቲዎች ማገዝ አለባቸው፣ ማደራጀት አለባቸው፣ የቢሮ መክፈል መቻል አለባቸው የሚያግዛቸውን ዲሞክራሲው እንዲያብብ ማለት ነው። እና እነሱ ተሽመድምደው ምናምን ብለው ማን እንዲታገልለት ነው የሚፈልገው የሚለው በደንብ በደንብ ያስፈልጋል። ሌላው ግን እውነታውን እናንሳ ከተባለ ማለት ነው፣ መረር ያለው ሀቅ አውጣ ሲባል ብዙዎቹ እንግዲህ የምንመለከተው በተለያየ አጋጣሚ ማለት ነው እየሳቀ እየገለፈጠ ይሰጣል ብር። በቃ ኧረ እንደው አለው ከጎናችሁ ነኝ፣ እንደውም ችግር ሲኖር ደውላችሁ እኔ ጋ ኑ ብሎ ይጨቀጭቃል ራሱ ማለት ነው። የሆነ ነገር እንዴ እሬቻማ ከመጣ ነው እንጂ ምን ነው ቀራችሁ ምናምን ይላል። አየላለቱ ይባላል የባፋን ኦሮሞ። ጊዜ አይቶ ጊዜ አይቶ ሁኔታ አይቶ ምን አይቶ እንትን የሚለው ማለት ነው። ከዛ ይሰጣል ምናምን ይላል ከነሱ ፊት ይስቃል፣ በጎኑ ደግሞ የሚያደርገው የሆነ ኔትወርክ ውስጥ መግባት የሚፈልግ አስመሳዩ ነጋዴ መሆኑን በደንብ በደንብ ማወቅ ያስፈልጋል። ግን እኔ ዋናው ነገር ችግር የለውም፣ ይሄ ሁላ ነገር አይደለም። እንደዚህ መዋጮ መውጣቱ ምሬት ውስጥ ይከተዋል ይልና ልክ ነው፣ ምሬት ውስጥ ይከታል። ቀጥሎ ባህሉን በስጋት እንዲያየው ያደርጋል ይላል። ምን ነው ዘላችሁ እሬቻ ላይ ወጣችሁ ዜማዎች፣ ባህሉ ላይ ምን ነው ወጣችሁ? ጉዳዩ ከመንግስት መዋቅር ውስጥ ያለ ባለስልጣን ነው ብላችኋል። ገዢ ፓርቲ ታገሉ ከሱ ጋር። ባህሉ በስጋት ለምን ያየዋል? እሬቻና ስጋት ለምሮ ከስጋት ጋር የምታያይዝ ምንድነው? ውስጣችሁ የተደበቀው ነገር? ይሄንን መግለጫ የጻፋችሁ ሰዎች ቢያንስ ነውር እኮ ነው። ያለን ነገር እኮ ይበቃል እኮ። አንዳንድ ሰዎች አይመለከታቸውም። ለምሳሌ በዓሉ የራሱ ጉዳይ አለ። ለምሳሌ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። የፈለገኝን ነገር የማመን እምነት አለ በራሴ መንገድ ቤተክርስቲያን በምታዘኝ መሰረት ማለት ነው። ዶግማዎቼ፣ ቀኖናዎቼ አሉ፣ ትውፊቶቼ አሉ። አንዳንዶቹ ውርጋጦች እያንዳንዱን ነገር ሲተነትኑ ምናምን ሲሉ እንደውም መንጋው ሲከተላቸው ምናምን አያለሁ። በጣም ትክክል አይደለም። ለምን ይነካል? የፈለገኝን ማመን እችላለሁ። ይሄ እንዳለ ሆኖ ይሄንን እንዳከበርኩት ሁሉ ይሄኛውም የኢሬቻ ስርዓት የሚከናወንበትን ሂደት በሙሉ ባህሉ፣ ስርዓቱ፣ ምኑ ምኑ በራሱ አውድ ነው የሚገለጽ። ዘሎ ገብተው እሬቻ እኮ በቃ አሁን ተንታኝ የሆኑ አሉ። ምን አገባቸው? የሚያመልከው ያምልክ። ሙስሊሙ የራሱ እምነት አለ፣ የኢስላም ስርዓቶች አሉ፣ ክርስትና እንደዛ ነው። ሁሉም ሁሉ ይህም ደግሞ የራሱ ተነስቶ ተንታኝ በዛ። በማጸየፍ ሌላውን በማጸየፍ ሳይሆን ያለ ምዕመኖቻችሁን ጠብቁ፣ አስተምሩ፣ ወንጌልን ስበኩ ክርስቲያኖች ሆናችሁ። ኢስላም ደግሞ ቁርአኑ አለ፣ ሐዲሱ አለ ነው የሚደረገው። እዛ ጋር መጨረስ ይቻል። አልፎ ሌላው ማንቋሸሽ ትክክል አይሆንም። ያለን ይበቃናል። ያሉት አሉታዊ ነገሮች ይበቃሉ። እሳት ማቀጣጠሉ ብዙ አያስፈልግምና ባህሉን በስጋት ይደጋግሙታል። ኢዜማ ወይም የኢዜማን መግለጫ ወጣ። ለምን በዓሉ በስጋት የሚታይ? በዓሉ ሲመጣ ታገሉ። ፓርቲ መሰረታችሁት እኮ ከገዢው ፓርቲ ጋር እንታገሉ። እኔ እንደውም የምፈልገው ነው ለመናገር በዚህ አጋጣሚ በጣም በቃ የመረረኝ ነገር ቢኖር 99% እያሸነፈ የሚሄድ መንግስት ባላይ ሁላ ከዚህ በኋላ እንደዛ አይነት ዲሞክራሲ ስለማይኖር ማለት ሁል ጊዜ ዲሞክራሲ ባደገበት ሀገር 48 ምንድን ነው የሚባለው 48 52 እንደው በጣም ደግሞ እንደው ያኛው ከፍ ካለ 60 40 አሸናፊው 60 ያገኝና ያኛው ደግሞ ተፎካካሪዎች ማለት ነው። ይሄ ሱቅ በደረቴ ፓርቲዎችን ተዋል ትንሽ ከፍ ያለው እንደዛ ነው የሚሆነው። ስለዚህ በደንብ ሞግታችሁ ምናምን ብላችሁ እዛ ላይ ይሰራና የሚያስፈልገው እንደዛ ነው። ሌሎች ፓርቲዎች መጥተው ቢያንስ እንደው በደንብ ተሰባስበው ምናምን ብለው እንደው 48 52 በቅርብ ጊዜ አልጠብቅም ቢሆን ጥሩ ነው። እንደው 70 30 ነው፣ 70 30 30 እንደ ተቃዋሚ ሆኖ 70 ወር ደግሞ እንደው 40 60 ነው ወይ ደግሞ ሆኖ ሌላ ፓርቲ መጥቶ አሁን ያለው ገዢው ፓርቲ ብልጽግና ተሸንፎ ሌላ ፓርቲ ህዝብ የመረጠው ማለት ነው። ፕሮግራሞቹ፣ በአቅጣጫዎቹ፣ ፖሊሲዎቹ ምናምን ስትራቴጂ ዋሰ ይጠቅመኛል፣ ለልጆች ይጠቅማል። እኔ የራሱ ጉዳይ ነው። በነገራችን ላይ ለብልጽግና አይደለም እየመለስኩ ያለው፣ ምን አገባኝ? ብልጽግና ባላለው ብልጽግናዎች ይስቃሉ እንደዛ ይባል የመንግስት ደጋፊ የማያቸውን ነገሮች አያለሁ፣ ሀገሬን አውቃታለሁ፣ ለሀገሬ የሚሆነው ነገር አስባለሁ።
የማህበረሰብ መሰረቶች ሲሸረሸሩ የጨው ገደል ሲናድ ሞኝ ይስቃል፣ ብልህ ያለቅሳል። እና ይህን የጨው ተራራ የመሸርሸር ነገር አሁን ቀስ ብሎ ገብቶ በተለይ ኢሬቻ ላይ እንደዚህ እንደዚህ በዓሉ በስጋት እንዲታይ እንደዚህ እንዲል ምናምን የሚሉት ቃላቶች እና መገለጫዎቹም ትንሽ አሳሳቢ አሳሳቢ መሆናቸውን ለማንሳት እነዚህ ነገሮች ያሉበት ስለሆነ እና የንግዱ ማህበረሰብም ማድረግ ያለበትን ነገር ነው ማድረግ ያለ ግልጽ መሆን መቻል አለበት። እነዚህ የቀረቡ ነገሮች በነገራችን ላይ ትንሽ ደፈንፈን ያሉ ነገር ይመስላሉ። በደንብ ተንተን ብሎ መቅረብ በተለይ ብሎ እኔ አንድም ጊዜ እንትን አላየሁም። ፓርቲ ላይ ሊወጣ ይችላል ምናምን ሊል ይችላል። ግን በዚህ ወቅት ላይም እንደዚህ ምን እንዳስፈለገ አላቅም። ለምን ተሰጠ አይደለም ወይ እንግዲህ ሳይገባኝ ቀርቶ ያየኋቸው የተመለከትኳቸው ነገሮች ሆነው ሊመስል ይችላል። ነገር ግን የመለየት ነገሮች በደንብ ያስተዋልኩበት ስለሆነ ይሄንን ይመስላል። ሀሳብ አስተያየት ስጡበት። ኢዜማዎች እንግዲህ በዚህ ላይ ምላሽ ካላችሁ፣ የ PR አካባቢ ያላችሁ ገሌ እናናግር አይመቻችሁም፣ እንደው በዚህ ዓመትም በዚህ በ3 ወር ምናምን የምትሉትን ነገር ተውና ጠይቋቸው። ኢዜማዎች የ PR አካባቢ ያላችሁ ልጆች ጠይቁ፣ የሚመለከተው ሰው ከዚህ ሚዲያ ለምሳሌ አዲስ ምንጭ በህግ አግባብ የተመዘገበ ሚዲያ ነው። በብሮድካስትም በንግድና ኢንዱስትሪም በምንም ያለ የሚታወቅ ሚዲያ ነው ማለት ነው። እንደው የግድ ትልቆች ብቻ ምናምን አይነት ይሄ የፊውዳል አስተሳሰቡን ተውትና ሁሉንም ሚዲያዎች በልካቸው ይመቾታል ወይ፣ እንደዚህ እንደዚህ አይነት ደብዳቤ ቀርቦ ነበር፣ እንደዚህ እንደዚህ ተብሎ ነበር ማለት ሲቻል gatekeeper ነት ምታችሁ እነዚህ ነገሮችም ስለማትመልሷቸው ነው በዚህ አጋጣሚ እዚህ ላይ ማምጣት ያስፈለገው ለማለት ያክል ነው። ክቡራትና ክቡራን፣ ይህን እዚህ ላይ ሀሳቦች ላይ እንወያይ ከሚል ነው፣ ተስፋ የምናደርግበት ፓርቲ ስለሆነ ጭምር ማለት ነው። ከመውጣታችሁ በፊት like እና share ማድረጋችሁን እንዳትረሱ እላለሁ ደግሜ ማለት ነው። የአዲስ ምንጭ መልእክት እንደምን ጊዜውም ሁሉ ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ለመላው የሰው ዘር በሙሉ ይሁን። ሰላም ሁኑም። እንዲሁም ኢሬቻውን ለምታከብሩ በሙሉ እንኳን አደረሳችሁ፣ እንኳን አደረሰን። ኢሬቻው የሰላም፣ የፍቅር፣ የአንድነት፣ የመግባባት እንዲሆንልን አዲስ ምንጭና ውቤ ይመኙላችኋል። ሰላሙ።
Waatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.